ይሄ ልጅ ለምን ጠፋ? ለምን አይደውልም? ይሄ ልጅ ምን ወሰደብኝ? ምን ሆነብኝ? እባክህ።
አንድ ቀንም እመጣለሁ የሚል ደብዳቤ ጻፈ ማለት ነው።
በእሳት ልትጨምረኝ ነው እንደናገርከው።
ብሩ ይቅርብኝ እባክሽ ልጄን አገናኝ አልኳት አለች።
የእሱ ወንድም ሰው ገደለ።
በጣም ደስ አለኝ። እንደዛ ቀን ተደስቼ አላቅም በህይወቴ ማለት ነው።
የኔ ልጅ እኔ ምን ሊሆንልኝ? የኔ ልጅ ምን ሊሆንልኝ?
በቃ እናቴ ካሁን በኋላ ረጅም ጊዜ ትኖራለች ብዬ አሰብኩ፣ ግን አልሆነም።
ንፍታ ንፍታ አሰማም ወይ የሚጠራህን አሰማም።
ጤነኛ ከሆነ እንዴት አይደውልም? አባቱ አይደል እንዴ መጥቶ አይቶት ሄዷል እኮ።
በጣም ወደዋለሁ። መጨረሻ ልጄ ነው ክፉ ክፉ ነገር ነገረኝ። 20 ጀሪካን ውሃ ተሸክሜ በባርሜል ሞልቼ ነው ልጄን ለመሸኛት እዚህ አገር መጣሁት።
ማዘር ስትሰማ ወደቀች። ለ8 ዓመት ታማለች እናታችን ማለት ነው።
ምን ሆነው በድንጋጤ?
ላላህ ብሎ ላላህ ብሎ ፈልጎ እስቲ ያገኙልኝ።
መናገር እየፈለገ አማርኛ አለመቻሉ።
ወንድሙን ማግኘት አልቻሉም። የወሰደውን
እምቢ አለኝ። ማንም እምቢ አለ።
ኒፍታ እንደዚህ አይነት ጨካኝ ልጅ አይደለም። በጣም ሰብአዊነት የሚሰማው ልጅ።
ገባ ሄጄ እሱን ካስታወሱ መንገዱንም ስቼ ሌላ መንገድ ነው የሚሄደው። የምትወድ ከሆነ እኔን ራሴንም ንፍታም ብዬ አልጠራም። ወላሂ አላህ ሻሂድ ነው፣ ወርቅ ነው የምለው።
ይህቺ እናት እኮ ባለመኖር ውስጥም እየኖረች ነው።
እምባዬም አልቋል ብዬ ነበረ። አያልቅም። ንፍታ ካልኩ አያልቅም፣ አያልቅም፣ ወላሂ አያልቅም።
እንደምን አሉ እማዬ?
ደህና።
እንደምን ኖት?
ሰላም ነው ወይ?
እንተዋወቅ።
ዙልፋ ከድር።
ዙልፋ ከድር። ደህና ኖት?
ሰላም ነው።
ከየት ነው የመጡት?
እኔ ከክፍለ ሀገር ከአለም ገበያ ከስልጤ ዞን።
ከስልጤ ዞን አለም ገበያ። ደህና ኖት?
ሰላም ነው።
ስራ፣ ጤና፣ ኑሮ እንዴት ነው?
ደህና ነው። ሁሉ ደህና ነው። ሰላም።
ሁሉ ሰላም ነው አይደለ?
ደህና ነው። እናንተ ሰላም ናቸው ወይ?
ደህና ነን፣ እግዚአብሔር ይመስገን።
አላህ ይጠብቃችሁ።
አሜን።
አዎ፣ እኔ ይሄ አለ አላልኩም። አዎ።
እውነት ነው።
እንደዚህ ፍላጎት አብቅቼ ሙሉ ጨርሼ በእምባ ጨርሼ ቁጭ አልኩ ሰው ነኝ። ይሄን ነገር አለ አልኩ። እናንተ አላህ ሆናችሁልኝ አለ እኔ ከሱ ጋር ሆኑልኝ። አሁንም
አሜን። አይዞት፣ ፍጻሜውን ያሳምረው። ልጆትን ፍለጋን የመጡት አሁን ወደኛ። ልጆት የት ሄዶ ነው? በምን ምክንያት?
አሜሪካን ሄደ፣ ወንድሙ ይዞት ሄደ።
ወንድሙ ነው ይዞት የሄደው። በስንት አመቱ?
በ3 አመት ከምናምን ነው።
ለ8 ዓመት ታማለች እናታችን ማለት ነው።
ምን ሆነው በድንጋጤ?
አዎ፣ የ3 ወር ነፍሰ ጡር ነበረች አዎ።
ያኔ።
ስሰማ አመት ሆኖታል ከወሰደውና አላየችውም እንደወሰደውም ማለት ነው። ከዛም ሄደ ሲባል ሰምታ ወደቀች faint ሰርታ። ስለዚህ abort አረገችና 8 ዓመት ሙሉ ደሟ ይፈስ ነበር። ያልሄደችበት ሆስፒታል የለም፣ ግን ምንም መፍትሄ አልተገኘለትም ነበር። ግን ሆነ እሺ በቃ ከዛም በኋላ ያንን ረጅም ሰዓት ከሄደም በኋላ አላገናኛትም፣ አልተገናኘችም።
አያቀርበልኝም፣ አያሳየኝም፣ ዝም ይለኛል። ዝም ብሎ ለምንድን ነው ዝም የሚሉኝ ጋሼ? ይሄ ልጅ እኮ ያቅርቡልኝ፣ ያሳዩኝ። ትንሽ ልጅ አይደል እንደ ሄደው፣ ባኬን አቅርብልኝ ልጄ፣ ወድሃለሁ፣ ወደዋለሁ እኮ ደሜ የፈሰሰው እኮ ነው ያለውን ነገር ሁሉ ያለቀው እኮ ነው ልጄ። ለምን አያሳየኝም? ለምን አይደውልልኝ? ለምን ደውሎ ይሄ ነው ልጅሽ አይለኝም ብዬ አልኩ። ስልም እሺ አይልም። አባትየው ብናገርም አይሰማም።
ከዛም ልጁ ልጅም ስለነበረ አማርኛውን ረሳና እንግሊዘኛ ነው የሚችለው እና የሆነ ጊዜ ሲያገናኛት ደህና ነሽ ብቻ የሚለውን ነው የሚችለው። ደህና ነሽ ወይ ነው የሚለው። ከዛ ውጭ ምንም የሚያውቀው ነገር የለም።
እሳቸውም እንዲህ ነው ለማለት ቋንቋውን አይችሉም።
አትችልም። ስልጥኛ አማርኛ ያሁኑን ነው የምትሞክረው። አማርኛና ስልጥኛ ነው። ከዛም በቃ በአመት አንዴ ወይም በ2 አመት ምናምን ነገር ነው
ስልክ የሚደወለው።
የሆነ ጊዜ ደብዳቤ ጻፈልን። ትዝ ይለኛል። ሁላችንም በጣም አስታውሳለሁ። ማለት ውስጡ የሆነ ነገር እንዳለ ታውቂያለሽ። መናገር እየፈለገ አማርኛ አለመቻሉ ያ ነገር ውስጡን በጣም እንትን ይለዋል ማለት ነው። ከዛም ሁላችንም አንድ ቀን ተሰብስበን አንድ ቤት እንደምንኖር ተስፋ አለኝ። ስማችንን ጠርቶ በጣም ወዳችኋለሁ ወንድሜ፣ አንተ ሶስት ናቸው ሁለት ናቸው እዚህ ያሉትና የኔን የማዘርን የፋዘርን ስም ጠርቶ እንደምኖር ተስፋ አረጋለሁ፣ አንድ ቀንም እመጣለሁ የሚል ደብዳቤ ጻፈ ማለት ነው።
ለምንድን ነው እንደ ቤተሰብ አትጠያየቁም? አሁን ሰው በጉዲፈቻ እንኳን ሌላ አገር ሌላ ዜጋ አሳድገውት ቤተሰብ ብለው ይመለሳሉ አይደለ?
አዎ።
የእናንተ የአባታችሁ ልጅ ወንድማችሁን የወሰደው ለምንድን ነው ያልተገናኛችሁት? በመካከል የተፈጠረ ነገር ነው ምንድን ነው?
ምንም የተፈጠረ ነገር የለም። ግን ምናልባትም ሰዓት የለውም ይሁን ምንም ምንም የተፈጠረው የምናውቀው ነገር የለም።
ምን እንደተፈጠረ አታውቁም?
ግን ከኛ ጋር ተገናኝቶ አያውቅም።
እንደዚህ እየሆነ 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 ያው 12ኛ ተምሮ ጨረሳና ከጮኩ በኋላ እያለቀስኩ እምባን እየጨረስኩ መንገዴን እየለቀኩ የምበላውን እሱን ካስታወስኩ እየጣልኩ ይሄን ያክል የደረኩት ለሱ ነው። ይሄ መልኬ መጠፋ ለሱ ነው። ስለዚህ መጣ።
ሲመጣ ግን እኔ ሳውዲ አረቢያ ነበርኩኝ። ደውላ ኒፍታ እኮ መጣ ብላ እህቴ ነገረች። በጣም ደስ አለኝ። እንደዛ ቀን ተደስቼ አላቅም በህይወቴ ማለት ነው። በቃ እናቴ ካሁን በኋላ ረጅም ጊዜ ትኖራለች ብዬ አሰብኩ፣ ግን አልሆነም።
ከመጣ በኋላ አንቺ የት ነው የምትወጪው? አሁንም ልትሄጂ ይለኛል። በቤት ከመጣ በኋላ ውጭ ሲወጣም እኮ ነው።
የት ማን ከመጣ?
አሁንም ውጭ ትወጫለሽ እንደ እኔ አጠገብ ለምን ቁጭ አትይም እያለኝ።
ልጆት ማለት ነው።
አዎ።
ከስንት ዓመት በኋላ ሲመጣ ነው?
12 ጨርሶ መጣ። አዎ።
መጥቶ አዮት?
መጥቶ አየሁት።
የመጣውን ጊዜ ከኔ ጋር ነው ያሳለፈው። እኔ ነበርኩ ከሱ ጋር ማለት ነው። እህቴ እንደነገረች አልነበረችም። እናቴ ያንን ዘመን ሁሉ እያለቀሰች አሳልፋው ነበር። መጥቶ ደግሞ ተስፋ ሰጥቷታል። ተስፋ ሰጥቷት ጥሩ ሁኔታ ላይ ነበረች።
አንድ የሆነ ቤት አዲስ ቤት እየሰራው ነው፣ ሰርተናል። ጭቃ እየተለጠፋ ነው። አሁን ከዛ ሰዎች ጋር እየለጠፈም አሁን የኔ እናት እንደዚህ ተቸግረሽ no እንዴ አይደለም፣ አዲስ አበባ ወይ ትገባለሽ ወይ ሐዋሳ ትገባለሽ። ለትንሽ ጊዜ እዚህ ጋር ውሃ አስመጥልሻለሁ የኔ እናት ውሃ ሰጥተሽ አካሚ አለኝ። እሺ ያልኩት።
እኔንም ደውሎ አናገረኝ። ዛራ የዛሬ ዓመት እመጣለሁ አለኝ አንቺን ለማግኘት ግን ከሳውዲ አረቢያ ተመለሽ፣ የዛሬ ዓመት የአንቺ ፕሮግራም ነው፣ እኔ አንቺን ለማየት ነው የምመጣው አለኝ። ለ10 ቀን ብቻ ነበረ የመጣው፣ ተመለሰ።
እሱንም 10 ቀን ብቻ ወስኖ ላከኝ። 10 ቀን አልጠገብኩም። አንዴ የራሱ እናቱም ጋር ሸኘብኝ፣ ሂድ ብሎት ሄደ። የዚህ ሀገር ምግብ ራሱ አትብላ አለው። እንደዚህ እያለኝ እያለኝ 10 ቀኑ ሲደርስ ሄዳለሁ አለኝ። አሁን እሱን ለመሸኛት እኔ ያንን ቤት የሚመርቅ ሰው ስላለ 20 ጀሪካን ውሃ ተሸክሜ በባርሜል ሞልቼ ነው ልጄን ለመሸኛት እዚህ ሀገር መጣሁት። ያ እሱን አጣሁት። ሌላ ሌላ ነገር አዎ ሸኘሁት።
አልሸኙትም? ሸኙት።
ምን ሊሆን ለግድ ሸኘሁት። ና ብሎኛል፣ ሄዳለሁ አለ። እሺ ሂድ አልኩት።
ከሄደ ለአንድ አመት አንድ አመት ይሆናል መሰለኝ። እየቆየም ቢሆን ይደውል ነበር። ኑሮ ከባድ እንደሆነ አውቃለሁኝ። ሰዎች ሲያወሩም ሰማለሁኝ፣ አሜሪካን ማለት ነው።
2 ቀን ብቻ ደወለልኝ።
በዛ መካከል ግን ምን ተፈጠረ መሰለሽ? ወንድማችን ሰው ገጨ። አዎ የ15 ዓመት ልጅ መኪና ላይ ገባበትና ሞተ ማለት ነው።
የእሱ ወንድም በሆነ ሹፌር ነውና ሰው ገደለ። ሰው ከገደለ በኋላ 2-3 ቀን እንደሆነ አነጋገረ። ከኔም አይደለም እኔ ዙረታም ነኝ ያለ ልጁ ጉዳይ እየዞርኩ።
የዛን ሰዓት ደወለና የሆነ 20,000 ብር ላከላቸው። ተማሪም ስለነበረ ገባሽ ላከላቸው። በቃ አወራን በሱ ጉዳይ። በቃ አትመጣም አይደል? አዎ በቃ አለኝ። እኔ በቃ ሂጂ እና በቃ አንቺ ሂጂ ይለኛል። እኔ በዛ መካከል የእሱ ጉዳይ ያዘኝና የእሱን የወንድሜን ጉዳይ ጨረስኩኝ። በጣም ብዙ ወጪ ነው ያወጣ ነው። ጨረስኩኝና ወደ ኢትዮጵያ ልመለስ ስል በጣም ታመምኩኝ። ለ3 ወር ሳውዲ አረቢያ ተኛሁኝ ማለት ነው። ጎበዝ ተማሪ ስለነበረ እንዲሰማ አልፈለግኩም። ነገ በረራ የሆነው ዛሬ ላይ ደወልኩኝና ኔፍቲ አሞኛል አልኩት። በቫይበር እንገናኝ ነበረ። ስለው ምን ሆንሽ አለኝ። አሞኛል፣ ትኬት ልላክልሽ አለኝ። ትኬት አለኝ አልኩት። በቃ አልቆልኛል ልሄድ ነው አለ።
ሂጂ በቃ አለኝ። መጣሁኝ። ዘሃራ ተሻለሽ ምን ሆንሽ ብሎ አልጠየቀኝም።
ምን እንደገጠመው ስንት ጊዜ ሆነው ይሄ ከሆነ?
ምን እንደገጠመው አይታወቅም። በቃ 6 ዓመት ከምናምን።
ስለዚህ ድምፁ ከጠፋባችሁ 6 ዓመት ሆነ።
አዎ ጠፋ።
እሱ ደግሞ ጤነኛ ከሆነ በህይወት ካለ እንደዚህ አይነት ልጅ አይደለም። በእውነት ነው የምልሽ። ማለት የቸገረው ነገር ሊኖር ይችላል ብዬ አስባለሁ። እኔ ሰው ሊያስፈልገው ይችል ይሆናል። ማለት ልክ እንዳንሽ ወንድማችን የወሰደው ወንድማችን ለጥሩ ነገር ነው የወሰደው፣ እናውቃለን፣ ይገባናል። ግን የሆነ ልጅነትም ይዞት ጉርምስናም ይዞት ላይሰማው ይችል ይሆናል።
ያልሆነ ነገር ውስጥ
ገብቶ ሊሆን ይችላል እና እርዳታ ሊያስፈልገው ይችል ይሆናል።
አምና እንደዚህ ያለ ጊዜ አባትየው በኃይል ነፍስ ታመመ። ታሞም እዚህ ሆስፒታል ምንድነው አዲስ ከሆነ ምንድነው የሚባል ሆስፒታል አገቡት፣ አስተኙት። ያለው መቸባዬ ሁሉ የልጅ ልጅ ሁሉ እየደወለ ይሄ ልጅ ለምን ጠፋ? ለምን አይደውልም? ይሄ ልጅ ምን ወሰደብኝ? ምን ሆነብኝ? ባካችሁ ብዬ ማን እጠይቃለሁ? ያ ራሴን ዝም ብዬ እየበላሁ የኔ ልጅ እኔ ምን ሊሆንልኝ፣ የኔ ልጅ ምን ሊሆንልኝ ብዬ እያልኩ ከዛ በኋላ ቤት ሄጄ ቀርሚ ሄጄ ቀርሚ ማሳ ሄጄ የኔ ልጅ ንፍታ ንፍታ አሰማም ወይ የሚጠራህን አሰማም፣ ጆሮ የለህም ወይ? በእልምም አልመጣም በፊትም አልቆምም፣ ምን ሆንክብኝ የኔ ልጅ ብዬ ስለው አይሰማልኝም። እሱን ሪቀት እጄ ነው እንደው ሰው እብድ ናት ይለኛል እያልኩ የልጅ እናት እብድ ናት እውነት ነው።
አለ ይላሉ ማለት የለም የሚል ነገር አልሰማንም እስካሁን ማለት ነው። አለ ይላሉ ግን አለ ታዲያ ካለ አንቺ ጤነኛ የሆነ ሰው እስቲ አባታችን ታሞ ማለት ነው ነግራሻለች። ካዲስኮ ነበርና አይሲው ገብቶ የልጅ ልጆች ሁሉ ሲደውሉ ደውለው ማያውቁ ሁሉ ሲደውሉ ማለት ነው እሱ አልደወለም። ጤነኛ ከሆነ እንዴት አይደውልም? አባቱ አይደል እንዴ መጥቶ አይቶት ሄዷል እኮ።
እሱን ያሰጋችሁ ደህና ባይሆን ነው የሚል ነገር ያሳሰባችሁ?
አዎ መጥፎ ሁኔታም ውስጥ ሊሆን ይችላል፣ እኛ አናውቅም።
በጣም ወደዋለሁ። መጨረሻ ልጄ ነው። ክፉ ክፉ ነገር ነገረኝ። እኔ በዚህ በዚህ ሁኔታ ነው ያለሽው፣ አላወኩልሽም የኔ እናት፣ ስላላወኩልሽ አሁን አወኩልሽ። እኔ አሁን በጥሩ ሁኔታ አኖርሻለሁ ብሎኝ ሄደዋል። የራሱ እናት የእነሱ እናት ሲያይ ደስ አላለውም፣ አላማራውም። አሁን እንደዚህ ብሎኝ መጣና እንደዚህ ስለኝ እሺ የኔ ልጅ አንቺ ብታኖርልኝ ብዬ አልኩት። ሄደ። ከዛ ይሄ ለወንድምየው በቃ 2 ቀን ብቻ ከደወለ ጠፋብኝ። አሁንም እኔም ና እንደውሏል የሚሉ ሰማለሁ እንጂ በእኔም አይደለም በኢትዮ ነው የሚደውለው።
መላው ኢትዮጵያዊ ደግ ኢትዮጵያውያን አሉ። እኛ ወንድማችን እናታችን አይኗ ጠውቷል በማልቀስ ማለት ነው። እያለቀሰች አይኗ ጠፍቷል።
ምን ሆነብኝ? ምን ወሰደብኝ? ምናልባት ያለበትም ያውቃል። ኢትዮጵያውያኖች ላላህ ብሎ ላላህ ብሎ ላላህ ብሎ ፈልጎ እስቲ ያገኙልኝ። ያለም እንደሆነ ሞተም እንደሆነ ይንገሩኝ። ሰው መቼም አላህ ያለው ሰው ሊሞት ነውና የተፈጠረው። ምናልባት በምንም ገብቶ እንደሆነ ይርዱት። ማንም ኢትዮጵያውያኖች ይርዱት፣ ልጄ ነው ይርዱት። የልጅ አባት የልጅ እናት አይችልም፣ ይርዱት። ሁሉም ረድቶት እኔ ላይ
ወንድሙን ማግኘት አልቻሉም። የወሰደውን
እምቢ አለኝ። ማንም እምቢ አለኝ። ያለውን አታሳድግም ወይ አላውቅም አለ።
የእርሶ ልጅ አይደለም?
አይደለም፣ አይደለም። እንደዚህ ብሎ ሲለኝ የሚሆነውም ጠፍቶብኝ መላም ጠፍቶብኝ ጨልሞኝ ነበረ። ይሄ ፀሐይ መኖሩን አላወኩም። አላህ ይጠብቅልኝ እናንተንም። ይሄ ነገር ያለው እንደሆነ አቅምም የለኝም ጉልበትም የለኝም፣ አልችልምም። አሁን ጨርሼ ሁሉ ነገርም ጨርሼ በሞት ጨምሬ ቁጭ ብዬ ነበር። እነዚህ አላህ ይስጣቸው። እንደዚህ ያለ ነገር እኮ አለ። የአላህን መንገድ ያዘ ሰው አለ። አላህ ለእነሱ ይርዳቸው። ወይ እንደዚህ ከሆነ ልጆቼ አቅምስ የለም በምን የሚከፈል ነው? እስቲ ቢከፈልም ነይ የኔ እናት፣ እስቲ ነይ የኔ እናት፣ አንቺ እንዲህ እየሆንሽ እንዲህ እንባ እየጨረስሽ እንጂ አጥንትሽ እየተሰበረም ተሰብረሽ በመቃብር ከመግባትሽ ነይ እስቲ አንድ መላ እንጠይቃለን ብላ እነዚህ ልጆች ነው ያመጡኝ። እንደዚህ ሆኜ እየወጣሁም እያለቀስኩ እየገባሁም እያለቀስኩ እየቀጠንኩ እያነስኩ ገባ ሄጄ እሱን ካስታወሱ መንገዱንም ስቼ ሌላ መንገድ ነው የሚሄደው።
መንገድ ስታለች፣ መንገድ እየሳተች ነው። እባካችሁ ኢትዮጵያን፣ ደግ ኢትዮጵያን ወንድማችንን ለእናታችን አገናኟት።
የዛሬ ዓመት አካባቢ የወንድሜ ልጅ አማርኛ አስለመደችው ያንሽ ደውላ ነበር እናቴ ጋር እና የሆነ ብር ልካላታለች መሰለኝ፣ በኒፍታ ስም ነው አለችኝ አለች። ብሩ ይቅርብኝ እባክሽ ልጄን አገናኝ አልኳት አለች። ልጄ ደውልልኝ፣ እኔ ብር አልፈልግም። ይህቺ እናት እኮ ባለመኖር ውስጥም እየኖረች ነው። ይህን ኑሯን ደግሞ ለማስቀጠል የእሱ እርዳታ አሁን አለሁኝ ብቻ ቢላት ማለት ነው። በቃ አለክ ልጄ። መቅበርም እኮ አንድ ነገር ነው አይደል? ሰው ሞቷል ሲባል ታርፊያለሽ። ግን ጎዳና ወድቆ ይሁን ይሄ ልጅ ሰው አስፈልጎት ይሁን ምን አይነት ነገር ውስጥ ገብቶ ይሁን ይሄ ልጅ ብለሽ ታስቢያለሽ። ሰው በልጅ አይቀጣ። እውነት አንቺ ታውቂያለሽ፣ ወልደሻል መሲ።
እሱን ካስታወቅሱ ለቅሶ ቤት ሄጄም እንደሆነ ለሽንት እንደወጣ እያለቀስኩ መንገዱንም ስቼ ሁሉ ነገሩም ይረሳና ሳልበላም እንዲሁ በባዶ እመጣለሁ። እንደ እየሆንኩ ያለው ሰው ነኝ። ወደዋለሁ፣ ንፍታን በጣም ወደው። ልጅስ ማንም ንፍታ ነው።
ስሙ
ልጅስ ማንም አይጠላም፣ ማንም ይወዳል። ሁሉም ኢትዮጵያዊ አላህ ይጠብቃቸው፣ አላህ ያኑራቸው፣ ባሉበት ሁሉ አላህ ይጠብቃቸው። ስለዚህ እነሱም እርዳታ ያርጉልኝና እነሱ ይፈልጉልኝ ብዬ ነው የምልሽ የኔ እናት።
የት ሀገር ነው ያለው?
አሜሪካን ቴክሳስ ነው አሉ።
ቴክሳስ።
አዎ እንደዚህ አሉኝ። የሚሁሉም አሁን ስልኩ ራሱ ሰው ነው ሌላ ባዳ የምታነሳው ወይ ቃላት አናቂ ወይ ቃሉን የምናገረው ነገር ማናቅ ሰው ያነሳል አሉ ልጆቼ። እንደዚህ ሆኜ በጭንቅና በጭንቀት ያለው ሰው ነኝ ይላቸዋለሁ።
አይዞት፣ ምናልባት ከዛሬ ነገ ይሄን አርጌ ለቤተሰቦቼ እንዲያሟልቼ ብሎ አስቦ ሊሆን ይችላልና እሱም ምንም ቢሆን ቃልም ድምፁንም መስማት ለእናትም ሆነ ለእናንተ ለቤተሰብ ትልቅ ነገር ነውና እሱም ይሄን የማየት እድል ካለው።
አዎ ደስ የሚለኝ ኒፍታ ለእኛ ችግር የለም፣ ግን እናታችን ያለችውን ጊዜ እንድትኖር ድምፁን ብቻ ደውሎ እናቴ እኔ እኮ አለሁኝ፣ ግን ደግሞ ልደውልም ስላልተመቸ ያለበትን ሁኔታ የኢትዮጵያን እርዳታ ያስፈልገዋል። የመላው የኢትዮጵያ እርዳታ ደግ ደግ ኢትዮጵያን አሉ። ይሄ ልጅ ሰው አስፈልጎት ይችላል። Psychological የደረሰበት ነገር ሊሆን ይችላል። ሰው ሊያስፈልገው ይችላል። ያንን ነገር እባካችሁ ደግ ኢትዮጵያን ካሉበት እንዲረዱትና እናታችንን ትንሽ እንኳን እንድትቆይ አድርጉልን።
አይዞት፣ ቴክሳስ የሚኖሩ ኢትዮጵያውያን ያግዙታል።
ያግዙት። ማንም ኢትዮጵያውያን ያግዘውና ባለበት በጨለማም ይሆን በምንም አለ እንደሆነ ያውጡት። ሞቶም እንደሆነ ይንገሩኝ። መቼ ምንም አይደለም፣ ሁሉም ምንም አይደለም። ሰው ሊሞት አይደለ ተፈጠረው። እኔ ብዙ ነገሮች ብዙ በሆዴ ስላገባ በጨለማ አወጣሻለሁ ስላለኝ መላ ጠፋብኝና አሁን እንደዚህ ብለህ ለእሳት ነው እንደ ለእኔ የነገርከው፣ ይሄንን በእሳት ልጨምረኝ ነው እንደ የነገርከው ብዬ አልኩ። እንደዚህ ብዬ ስላልደወለልኝም ስለዚህ ተጨነኩኝ። ጭንቀት ላይ ነው ያለሁት። ሰርቼም አልበላም። ይሄን አክልም ነፍስ አገኘሁት እነዚህ ጋር መጥቼ ነው የኔ እናት።
ትክክለኛ ስሙ ሚፍታህ ነው።
ኒፍታ ነው። ኒፍታ ነው። እዛ ግን የሚጠሩት ሃይማኖት ሉቃስ ነው
የዛ ሀገር ስሙ። አሁን ስንት ዓመት ሆነው?
23 ይሆነዋል።
ስለዚህ ትልቅ ልጅ ነው፣ ወጣት። እናቱን አይቶ ከተመለሰ በኋላ እናቱን ብዙ ቃል ገብቶላቸው አይዞሽ ብሎ ነው የሄደው። ምናልባት እሱን ለማሟላት ያው ትምህርቱም ስራም እንግዲህ አሜሪካ የሚገኙ ኢትዮጵያውያን system ኡ ብለው የሚናገሩት ነገር አለ። የሰዓት ልዩነቱ ቀን ከሌት ከኛ ጋር ስለሚለያይ ስላልተመቻቸለት ነው ብለን እናስብና ይሄንን ቪዲዮ ግን አይቶ ምላሽ ይሰጣል ብለን እናስብ።
አዎ ምንም ነገር እኛ ብቻ እሱ በህይወት ለእናታችን አለው ይበላት። እኔ ኒፍታ እውነት እኔ አላቅም በህይወት ካለ ጋሼ የዛሬ አመት ICU ነበረ ካዲስኮ። የዛን ሰዓት እዛ ያሉ ሁሉ ሰዎች ሲደውሉ ኒፍታ አልደወለም። በጣም በጸና ታሞ ማለት ነው። እውነት በህይወት ካለ እሱ የሆነ የደረሰበት ነገር ከሌለ ኒፍታ እንደዚህ አይነት ጨካኝ ልጅ አይደለም። በጣም ሰብአዊነት የሚሰማው ልጅ፣ በጣም ትልቅ ልጅ ሆኖ እንደ ትልቅ ሰው የሚያስብ ልጅ ነው። እውነት በህይወት ካለ ማለት ነው። እኛ ምንም አንፈልግም። እናቱን እኔ አለው ይበላት። ተሰባብራለች እንደምታያት ናት።
እኛ ወንድም እህቶቻችን ናቸው ኢትዮጵያውያን ማለት አይደል? እኛ አምነናቸው ነው የመጣ ነው። እሱ አካባቢ የምትገኙ እሱን ልጅ የምታውቁት ወይም ኒፍታ ወይም ሃይማኖት የሚባል ልጅ እባካችሁ ምን አይነት ሁኔታ ላይ እንዳለ ብትነግሩን ደስ ይለናል። እጅግ በጣም እናት አላችሁ፣ ልጅ ያላችሁ ልትኖሩ ትችላላችሁ። ወልዳችሁ አይታችኋል። አማርኛም ሳይችል እኮ በአመት አንዴ ያስደውላሉ እኮ፣ ይደውላል፣ ያገኛታል እኮ እሷን ይደውልላት ነበር፣ ያስደውላል። ወንድማችን አማርኛ ችሎ እያናገራት እናቴ እያላት
ደም እያለቀስኩ ነው ያለሁት። እምባዬም አልቋል ብዬ ነበረ። አያልቅም ንፍታ ካልኩ አያልቅም፣ አያልቅም፣ ወላሂ አያልቅም። በተኛሁበትም ንፍታ አንተ እንዲህ ነው ካልኩ በቃ እንዲህ እየፈሰሰ እንቅልፍ የለኝም። እየፈሰሰ እንቅልፍ ማታ በቃ ማታ ለእነሱ ደብቄ ነው። ማታ ባሰብኝ ወላሂ አላህ ሻሂድ ነው።
ምግብ አትበላም እናታችን። ይኸውልሽ እኔ ባለፈው ስቀበላት መራመድ አቅቷት አስደግፌ ነው ይዣት የመጣሁት።
ስለዚህ ኢትዮጵያውያኖች ሁሉ ባሉበት ሁሉም ያግዘውና በምንም በጨለማም ካለ ያውጣው። እኔ እንደዚህ በጨለማ ቁጭ ብዬ ያለው ሰው ነበርኩ። አላህ በጨለማ እናንተንም አውጣችሁ።
አሜን።
እንደዚህ ብዬ ነው ወጣሁት።
አባዬ የኔ ውድ አንተ ታውቃለህ እንዴት እንደምወድ የኔ ጌታ። እኔ አንቺ ማርኝ ወንድምሽ ውዱ ስትለኝ ያልክኝን አትርሳ እባክህ። ልጆች አሉኝ አጎቴ ሊሉ የሚፈልጉ።
አይዞት፣ እግዚአብሔር መልካሙን ያመጣል። ፈጣሪ ይርዳን። አሁን ይሄንን ቆይታችንን በአሜሪካ ቴክሳስ እና በተለያዩ አካባቢዎች የሚገኙ ኢትዮጵያውያን ስለሚመለከቱት የሚችሉትን ያደርጋሉ። የእርሶን ጭንቀት እንባዎትን ያብሳሉ።
ያደርጉ።
አይዞት። እሺ፣ እሺ፣ እኔ እናት አይዞት፣ አያልቅሱ።
እሺ፣ ያደርጉልኝ።
እዚህ ምንም የሚከፈል ነገር የለም። ምንም አያስቡ።
እኔ ይሄንን ሁሉም ይሄ በዓለም አላችሁ መቼ ያወቅ ዓለም አይልቀቃችሁ እናንተ ሞት አያገኛችሁ እናንተ። እኔ ይሄ ነገር መቼ አለ ብያለሁ። እስካሁን እንደዚህ ያለ ነገር ካለ እዚያ ጨከንሽብኝ እኮ ዘቦ ጨከንሽብኝ የኔ እናት። ለምንድን ነው ንፍታ ወንድማችሁ እኮ ነው የምትወድ እኮ ነው። እኔን ራሴንም ንፍታም ብዬ አልጠራውም። ወላሂ አላህ ሻሂድ ነው። ወርቅ ነው የምለው። ዘቦ ማር ነኝ፣ ለዘቦ ማር ነኝ፣ ለአወኔ ወርቅ ነኝ እኔ ይላል። እንደዚህ የሚል ልጅ ነበረ። ምን ሊሆንለት የሚሆነም ጠፋብኝ።
አይ ምን እንደሆነ እኮ አይታወቅም። ምናልባት ስራ አልተመቸው ይሆናል፣ ትምህርት ይሆናል። አይዞት፣ ምን እንደሆነ አናውቅም አይደለ? ወንድሙም አሁን ይሄንን የእናንተን ጭንቀት ሲያይ አይዟችሁ በጥሩ ሁኔታ ላይ ነው ያለው እንደሚል ተስፋ አደርጋለሁኝ። አይዞት፣ አያልቅሱ። እሺ እናቴ።
የምጨምረው ነገር እባካችሁን አሁንም ቢሆን እባካችሁን ውድ ኢትዮጵያውያን፣ ደጋግ ኢትዮጵያውያን እባካችሁ ኒፍታን የምታውቁ ካላችሁ የሆነ ነገር ጠቁሙን። ኒፍታም ካለህ ለእናትህ አወኔ ትንሽ ጊዜ እንኳን እንድትኖር ካለህበት ስልክ እንኳን ደውለህ ችግር የለም ምንም ነገር አይደለም። አንድ ጊዜ ደውልና አወኔ አለው በዚህ ጉዳይ ሆኜ እኔ ያልደወልኩት በላት። እባክህን ኒፍታ ለእኛ ችግር የለም።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።